ጀምሯል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም ያላችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ ወንዶቹም ሴቶቹም በልዑል እግዚአብሔር ስም እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ይቅርታውና ቸርነቱን ከኛ ያላራቀ የአባቶቻችን አምላክ ልዑል እግዚአብሔር ለስም አጠራሩ ክብር ምስጋና ይግባው። ስለ ንጽሕናዋ፣ ስለ እናትነቷ፣ ስለ አማላጅነቷ ለእመቤታችን ለእናታችን ለቅድስት ድንግል ማርያም ምስጋና ይድረሳት። እንደየክብራቸው እንደየማዕረጋቸው ለቅዱሳኑ ክብር ምስጋና ይሁን፣ አሜን። የዛሬ እንግዳችን መምህር ኢንጂነር ረድኤት ይባላሉ። በዘመናዊው ኢንጂነር ናቸው። በመንፈሳዊው ደግሞ በታላቁ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ኮሌጅ የማስተርስ ዲግሪያቸውን ይዘዋል። ዛሬ በዚህ በቤተ ክርስቲያን ወቅታዊ የፖለቲካ ትኩሳትና ተያያዥ ጉዳዮች በሚል ከእርሳቸው ጋር ውይይት እናደርጋለን። ሰዓታቸውን፣ ጊዜያቸውን ወይም ደግሞ ለዚህ ጉዳይ ትኩረት ሰጥተው በፕሮግራማችን ስለተገኙ በአድማጭ ተመልካቾቻችን ስም እጅግ እናመሰግናለን። መምህር ረድኤት እንኳን ደህና መጡ።
እንኳን ደህና ቆየህ መምህር።
አሁን ቀጥታ የምንሄደው ወደ የመጀመሪያው የመወያያ ጥያቄ ነው ወይም አጀንዳ ነው። እንግዲህ ወቅቱ እንደሚያዩት ፖለቲካው በጣም የተጋነነበት፣ በምዕመናን ላይ፣ በሀገሪቱ ላይ፣ በቤተ ክርስቲያኒቱ ላይ እስከ መቃጠል፣ ካህናት እስከ መገደል፣ በአንዳንድ ቦታዎች ቀደም ባሉት ጊዜ በዩኒቨርሲቲም በስራ ቦታም ላይ እንዲሁም በአንዳንድ ሚዲያዎችም ላይ ክርስትናውን ተኮር ያደረጉ አንዳንድ ተጽዕኖዎች እየደረሱ ነው። እንግዲህ ፖለቲካ ማለት ያው ተጽዕኖ መፍጠሪያ እና ሀሳብን ማስቀየሪያ አጀንዳ ነው። ግድ በአንድ ድርጅት ስም የተመዘገበ መሆን የለበትም። እንደው በመጀመሪያ መንግስትና ሃይማኖት የተለያየ ነው የሚለውን ሀሳብ እንዴት ያዩታል?
ጥሩ ነው እንግዲህ መምህር በላይ እግዚአብሔር ያክብርልን፣ ይህንን እድል ሰጥተን እንድንወያይ ስለፈቀደ እናመሰግናለን። ምንድን ነው ይሄ ርዕሰ ጉዳይ ሰፊና ጥልቅ እንዲሁም ደግሞ ትኩረትን የሚሻ በደንብ በሰከነ መንፈስ መታየት ያለበት።
ይቅርታ ድምፅዎትን ትንሽ ጨመር።
አዎ እንግዲህ ያው ድምፅ እሺ፣ በተቻለን አቅም እንግዲህ ድምጻችን ለማሰማት እንሞክራለን። እንግዲህ ተመልካቾቻችንም በደንብ እንደሚያደምጡት እንደሚሰማቸው ተስፋ አደርጋለሁ። በዚህ በፖለቲካ ርዕሰ ጉዳይ ላይ ለመነጋገር ቤተክርስቲያናችን ከተመሰረተችበት ጊዜ ጀምሮ ክርስቲያኑ ህብረተሰብ እንደ ዜጋ የሀገር ዜጋ ነው። እንደ ክርስትናው ደግሞ ቤተክርስቲያን መንፈሳዊ ወይም የቤተክርስቲያንን ሰማያዊ ልዕልናዋን የቤተክርስቲያንን ትምህርት በያዘ መልኩ ክርስቲያን ነው ብለን እናስባለን። ግን ዜግነቱን እንደ ኢትዮጵያ ኢትዮጵያ ነው፣ እንደ ሀገር የሀገር ዜጋ ነው። ስለዚህ በዚህ ረገድ ከፖለቲካው የሚለይበት መንገድ አይኖርም ማለት ነው። ይህንን ፖለቲካ ግን እንዴት ባለ መልኩ መመራት አለበት ብለን ስናስብ ቀድሞ መንግስትና ቤተክርስቲያን አንድ በሆነ አስተሳሰብ ወይም አንድ በሆነ አመራር የመጣችበትን ሂደት እናውቃለን። መንግስትም ለቤተክርስቲያን፣ ቤተክርስቲያንም ለመንግስት በነገስታቱ ዘመን ያለው ድጋፍ የተሻለ ሆኖ የፖለቲካውም ተጽዕኖ የተለየ ክፋትን ወይም ደግሞ አሁን በዘመናችን ላይ ቀደም እርስዎም በመግቢያችን እንደጠቀሱት በዘመናችን ላይ እየደረሰ ያለውን የቤተ ክርስቲያንን አደጋዎች ወይም የቤተ ክርስቲያንን ፈተናዎችን ይበልጥ ያባባሰ አልነበረም እና
ምክንያቱም እሱ ያልሆነበት ምክንያት እንደ ዛሬው መንግስትና ሃይማኖት የተለያየ ስላልነበረ ነው። መሪዎች ሃይማኖት ነበራቸው።
በሃይማኖታቸው ይታዘዛሉ፣ ሃይማኖታቸውን ያከብራሉ፣ የሃይማኖታቸውን ሕግ ይፈጽማሉ። እንደገና ደግሞ ሕገ መንግስቱንም ያስፈጽማሉ። ስለዚህ ይሄ ስለነበረ በአንድ ሃይማኖት ላይ ለይተው የሚያደርሱት ተጽዕኖም ጥፋትም አልነበረም ነው።
የለም አልነበረም። ይሄ እዚህ ላይ የመንግስትና የሃይማኖቱን ተጽዕኖውን አንድ ላይ በምንመለከትበት ጊዜ እንደ ቤተክርስቲያንም እኮ ያን ያህል ተጠቃሚ ነች ማለትም እኮ አይቻልም።
ወደ እሱ እንመጣለን። እንደው መንግስትና ሃይማኖት የተለያየ ነው የሚለውን ነገር አንድ ህዝብ አሁን ሃይማኖቱም መንግስትም የሚያስተዳድሩት አንድን ህዝብ ነው።
በነበረው
ለምሳሌ እንደ ኢትዮጵያ የኢትዮጵያን ህዝብ ብንመለከት የተለያየ እምነት ሊኖረው ይችላል። በተለያየ እምነት ውስጥ ሲኖር የእምነቱ ተገዥ ነው። ያው ህዝብ ደግሞ በስራ ቦታ በቀበሌ የሚሆን በመንግስት መዋቅር ደረጃ ደግሞ ያው ህዝብ ደግሞ የህገ መንግስቱ ተገዥ ነው። ስለዚህ በአንዱ ሰው ልብ ውስጥ ሁለት ህግጋት አሉ፣ መንፈሳዊ ህግና ስጋዊ ህግ ወይም ዓለማዊ ህግ። ስለዚህ ያ ሰው የሁለቱም መንግስት ተገዥ ነው። ለሁለቱም መንግስት ተገዥ ነው።
ትክክል
ስለዚህ መንግስትና ሃይማኖት የተለያየ ነው ሲባል አስተዳደሩ ያውም በተወሰነ መልኩ ነው እንጂ አገሪቱ የጋራ እንደመሆኗ መጠን አስተዳደሩም የጋራ ነው
ትክክል።
እና እዚህ ላይ ትንሽ ምዕመናን እንደው
ይሄንን እንግዲህ አስተዳደራዊ ቅድም በዜግነት የገለጥነው አለ። እንደ ሀገር ዜጋ ነው አማኙ፣ ምንም የትኛውንም እምነት ተከታይ ቢሆን እንደ ሀገር ዜጋ ነው። እንደ እምነቱ ደግሞ የእምነቱ ተከታይ ነው። ስለዚህ እነዚህን የተለያዩ ነው በምንልበት የመለያየቱ ወሰን የቱ ጋር ነው ብሎ ነው መጠየቅ የሚያስፈልገው። ስለዚህ በየት በኩል ነው ልንለያይ የምንችለው? መንግስታዊ አስተዳደሩ ወይም መስፍን አስተዳደሩ የፖለቲካው ርዕዮተ ዓለም ሃይማኖት ተኮር በሆነ መልኩ ተቀርጾ የተራመደ አይደለም ማለት ነው። ሃይማኖት ተኮር ያ ማለት ግን in practice ትክክል ያ ነው ወይ?
በተግባር
በተግባር የምናየው ነገር ይሄንን ይገልጣል ወይ? እያንዳንዱን ሃይማኖቱን ከመንግስት ለይተን ወይም መንግስትን ከሃይማኖት ለይተን አሁን የመጣንበት ወይም እየኖርንበት ያለነው ሂደትስ እርሱ ነው ወይ? እንጂ እውነት ነው ህገ መንግስቱ አንድን ሃይማኖት መሰረት ያደረገ አለመሆኑ፣ በህገ መንግስት ደረጃ ይህንን እምነት ተከተሉ ወይም ይሄ ብሔራዊ ሃይማኖት ነው ተብሎ አስገዳጅ የሆኑ ነገሮች አለመገለጡን እንግዲህ መንግስትና ሃይማኖት የተለያዩ ናቸው የሚለውን ዘርፍ ማየት ይቻላል።
አስገዳጅ።
ነገር ግን መለያየታቸውን አሁን ፖሊሲ በመቅረጽ ላይ፣ አዋጆችን በመቅረጽ ላይ የተለያዩ ማህበራዊ እና ህብረተሰብን ወደ በጤናው በትምህርቱ ዘርፍ የሚያስተሳስሩ፣ በማህበራዊ ዘርፍ የሚያስተሳስሩ አሰራሮች ላይ መንግስትም ከሃይማኖት ጋር ሃይማኖትም ከመንግስት ጋር ተደጋግፎ የሚሰሩባቸው ሁኔታዎች እናያለን። የተለየበትን ግን ይሄ የመስፍን አስተዳደር የርዕዮተ ዓለሙን ሁኔታ በተለየ መልኩ እንደተቀመጠ ነው። እንግዲህ እዚህ ላይ የህገ መንግስት ምሁራኑ የበለጠ ደግሞ ሊያብራሩት ይችላሉ። ህገ መንግስት ባለሙያዎች አሉ በህግ ደረጃ ላይ።
በእርግጥ ያው በህግ ባለሙያዎች የህግ ሰዎችን እንትን እንላለን። ግን አንዳንድ ጊዜ ይሄንኑ ርዕዮተ ዓለም የሚያራምዱ ሰዎች መንግስት ከሃይማኖት ሃይማኖት ከመንግስት የተለየ ነው የሚለውን ነገር የሚያራምዱ ሰዎች በዛው በስራ ቦታቸው ላይ ሳይቀር ይሄንኑ ህግ ሲሽሩት እናያለን። ለምሳሌ የቀድሞ አፈ ጉባኤ አባዱላ ገመዳ በፓርላማ ቁጭ ብለው ሲጸለይላቸው አይተናል።
ትክክል፣
በጸሎት ቤታቸው ይህንን ቢያደርጉ ይችላሉ፣ መብታቸው ነው።
መብታቸውን።
ግን አንድ አፈ ጉባኤ ማለት የህዝብ ተወካዮች ምክር ቤት መሪ ሰብሳቢ ማለት ነው እና እንደዚህ አይነት የሚናገሩትን ነገር
ትክክል። ቅድም እንዳልነው ነው እንግዲህ በተግባር ያ ነገር ሆኖ አናይም እየተደረገ መጸለዩ ብቻ እኮ አይደለም መምህር፣ 50,000 church እንከፍታለን ነው ያሉት እነዛ ሲጸልዩላቸው የነበሩ ሰዎች ማለት ነው።
አዎ፣ okay፣
ወደ 50,000 church በኢትዮጵያ ውስጥ እንከፍታለን ተብሎ ነው ሲነገርም የነበረው።
አሃ፣
ስለዚህ መጸለዩ ብቻ ሳይሆን አንደኛ ፓርላማ ውስጥ መሆኑ እንዲሁ ቀጥታ ምስሉ የተወሰደው ከዛ ነው። ሰዎቹም ደግሞ ይህንን ሃይማኖትን ለማስፋፋት የመጡ ሰዎች ናቸው። እንዲህ ባለ መልኩ መንግስት ወንበር ላይ መንግስት ስልጣን ላይ ሆነ የራስን ሃይማኖታዊ አጀንዳ ማራመድ ነው ትልቁ ችግር እንግዲህ የሚሆነው ማለት ነው። መንግስትና ሃይማኖት የተለያዩ ናቸው ካልን በዚህ መልኩ ነው። ስለዚህ በተግባር እየሆነ ያለው እሱ ነው ወይ ነው አሁን ጥያቄያችን።
ስለዚህ ምናልባት እንግዲህ ጥያቄው ላይ ይኖርናል።
እሺ፣ ሁለተኛው ጥያቄ ምንድን ነው? አሁን ቤተ ክርስቲያን እንግዲህ መንግስትና ሃይማኖት የተለያዩ ናቸው ካል ፖለቲካው ወደ ቤተ ክርስቲያኗ የገባ መስሎ ይታዩታል?
በትክክል አለ።
ይቅርታ፣ ወደ ቤተ ክርስቲያኗ ብቻ ሳይሆን በእርግጥ እኛ የሚመለከተን የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች አገልጋዮች እንደመሆናችን መጠን ይሄ ነው የሚመለከተን። እንደ ኢትዮጵያዊነታችን ደግሞ በሌሎች እምነቶችም ቢሆን እንደው ግን ፖለቲካው አሁን ይሄንን ሕግ ሽሮ ወደ እምነት ድርጅቶች ገብቷል። በተለይም ወደኛ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
ይሄ የሚታይ ነገር ነው። በትክክል ገብቷል። ፖለቲካው ወደኛ ሃይማኖት ውስጥ እኛ እንግዲህ ቅድም እንዳልከው መምህር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንደኛ ከፖለቲካው ልንለይ እኮ አንችልም። አሁን ፖለቲካው አይደለም መግባቱ አይደለም ችግሩ። ፖለቲካውን ይዘን ስንገባ ያንን የፖለቲካ ርዕዮተ ዓለም ሌላውም እንዲቀበል አስገዳጅ ስንሆን ነው። እቺ ቤተክርስቲያን ለተቃዋሚው ለደጋፊውም ቤተክርስቲያን ነች። ስለዚህ ምትለየው የለም። ይዘነው የምንመጣው የፖለቲካ አስተሳሰብ ወይም ደግሞ አባል የሆንበት የፖለቲካ ድርጅት ወይም የምናራምደው የፖለቲካ ርዕዮተ ዓለም በቤተ ክርስቲያን ውስጥ ቢገባ እንኳን ሌላው ላይ ተጽዕኖ የምንፈጥርበት ሌላውን የምናገልበት ከሆነ እሱ ትልቁ ችግር። በእንዲህ አይነት ሁኔታ ፖለቲካው ተጽዕኖ አድርጎ የመንግስት ባለስልጣናት የተቃዋሚውም የደጋፊውም በተለየ መልኩ ቤተ ክርስቲያን ውስጥ የገቡ እነዚህ ፖለቲካውን ይዘው የመጡ እነዚህ የፖለቲካ ካድሬዎች የሆኑ ቤተክርስቲያን ውስጥ የገቡት አካላት ቤተክርስቲያኒቱን እያመሳቱ ካሉ ነገሮች አንዱ ይሄ የፖለቲካ መግባት ነው። ስለዚህ አለ ገብቷል።
እሺ ገብቶ እናወራለን።
ስለገባበት ሁኔታ ማውራት ይቻላል።
እሱማ አይቀርም እንግዲህ የነብርን ጅራት አይዙም ከያዙ አይለቁም ነው። ግን አሁን የመግባቱን እንግዲህ ይህን ያህል እንትን ማብራሪያ ከተሰጠበት የገባበት መንገድ በምን በምንድን ነው ብለው
ይሄን እንግዲህ
ማለት ቤተክርስቲያኗ በሯን ከፍት በማድረጓ ነው ወይም በገዢዎች በኩል በሚደረግ ተጽዕኖ ነው?
ያው እንግዲህ የገባበትን መንገድ ግልጽ በሆነ ነገር ለመነጋገር ያው ሰይጣን በእባብ አድሮ ወደ ገነት ወደ ሔዋን የቀረበበት መንገድ ነው። ስለዚህ በሁለት አይነቱ መልኩ ልናየው እንችላለን። አንደኛ ዓላማቸው አድርገው ይዘው የገቡ ሰዎች አሉ። ቤተክርስቲያኒቱን ለመቆጣጠር የሚፈልጉ በዓላማ በሚፈልጉት ርዕዮተ ዓለም፣ በሚቀርጹት ፖሊሲ፣ በሚያወጡት አዋጅ፣ ባስቀመጡት የህገ መንግስት አስተሳሰብ ለስልጣናቸው፣ ለወንበራቸው፣ ለሚመሩት ህዝብ የሚፈልጉትን አጀንዳ ለማስፈጸም ብለው በዓላማ ተዘጋጅተው የሚገቡ እኮ የምናውቀው ነው። በየገዳማቱ መነኩሴ መስለው የገቡ አሉ፣ ቀሳውስት መስለው የገቡ አሉ። እስከ ጵጵስና ደረጃ ከዚህ የቤተክርስቲያኒቱን ታሪክ ላይ ስናይ ፓትርያርኩ ሹመት፣ አሿሿም ሁኔታዎች ሁሉ በምንመለከትበት የፖለቲካ አጀንዳ ማስፈጸሚያ የሆነበት ራሱን ችሎ በዓላማ የገቡ አሰራሮች አሉ። ይሄ አንደኛው መንገድ ነው። ሌላኛው ግን በማወቅ ባለማወቅ የመጡበት ሂደቶች አሉ። ይህንን አብዛኛው የምንመለከተው በምዕመኑ ላይ ነው። በምዕመኑ አስተሳሰብ ላይ ይሄ የጎራ መከፋፈሎችን እናያለን። በፖለቲካው አስተሳሰብ አንዱ ወደ አንዱ ጎራ ያመዝናል፣ ሌላኛው ምዕመን ወደ ሌላ ጎራ ያመዝናል። ልዩነቶች ይፈጠራሉ ማለት ነው። ስለዚህ ዋና ዓላማ አድርገው ይዘውት የገቡ ሰዎች አሉ፣ ይሄ እንዲፈጸምላቸው የሚሹ ማለት ነው። ስለዚህ ይሄ የዓላማ ስትራቴጂ ተነድፎ በዓላማ ቤተክርስቲያኒቱን አከርካሪዋን እንሰብራለን ብለው እኮ የተነሱ ሰዎች እንዳሉ እናውቃለን። ዛሬ እነሱ አከርካሪ ተሰብሮ ነው ያሉት። እንዲህ ባለ ሁኔታ በዓላማ የመጡ አካላት አሉ። የቤተ ክርስቲያኒቱን neutralize የማድረግ የማግለል አሰራር መከተል አለብን ብለው ኃይል እንዳይኖራት ድምፅ እንዳይኖራት አድርገው የተነሱ አካላት አሉ።
ምናልባት ቤተ ክርስቲያኒቱ ካላት የምዕመናን የተከታይ ቁጥር መብዛት፣ ካላት ታሪክ፣ ተጽዕኖ ፈጣሪነት፣ ዓለም አቀፍ ተሰሚነቷ ይሄ ሁሉ ምክንያት ተደርጎ ምናልባት ቤተ ክርስቲያኒቱ እንደፈለግን ፖለቲካውን ለማሽከርከር ወይም ሕዝቡን እንደፈለግን ለማድረግ አያስችለንም በሚል እሳቤ አይሆንም ብለው ያስባሉ?
ነው። ይሄ እኮ ምንም ጥርጥር የለውም።
ስለዚህ ለምንድን ነው ቤተክርስቲያኒቱን ዓላማ ያደረጉት ስለሚለው እኮ መልስ ነው ይሄ የሚሆነው።
አዎ አዎ
ለምን ቤተክርስቲያኒቱን ዓላማ አድርገው ተነሱ? የቤተክርስቲያኒቱ የህዝብ ብዛት ይታወቃል። የቤተክርስቲያኒቱ ትምህርት ይታወቃል። ብሔራዊ አስተሳሰብን ነው የምታስተምረው። አንድነትን ነው የምታስተምረው። እነዚህ አካላት ከፋፍሎ ለመግዛት የሚመቻቸው ትምህርት የላትም ቤተክርስቲያኒቱ።
አዎ።
በዘር፣ በቋንቋ፣ በጎሳ በመሳሰሉት የሚለያይ ትምህርት ሃይማኖትን አንከተልም። ስርዓተ ቤተክርስቲያን በዛ ደረጃ የለንም። ስለዚህ አንድ ወደሚያደርግ መንገድ የምትመራን፣ አንድነትን የምታስተምር፣ ህዝቡ በብሔራዊ አስተሳሰብ፣ በሀገር ፍቅር፣ በሀገር ኩራት፣ በራሱ ማንነት እንዲኖር። ይሄ እኮ የእኛዎቹ ሰዎች እዚህ የሀገር ውስጥ ፖለቲካ ብቻ እኮ የሚያስበው አስተሳሰብ አለ። ነጮቹ ምዕራባውያኑ ሁሉ ሳይቀር የመጀመሪያ ጥቃት ኢላማቸው ቤተክርስቲያኒቱን ማጥቃት ነው። ስለዚህ ቤተክርስቲያኒቱ እዚች ሀገር ላይ በደረሱት ፈተናዎች ሁሉ ኢትዮጵያን በገጠማት ማናቸውም አይነት መከራ ሁሉ እቺ ቤተክርስቲያን ተጠቅታለች፣ በዓላማ ተጠቅታለች። ጎሽ ለልጇ ስትል ተወጋች እንዲሉ እቺ ቤተክርስቲያን ለዚች ሀገር ለዚች ኢትዮጵያ ሀገር ስትል በደረሰው ፈተና ሁሉ ደርሶባታል፣ መከራ ደርሶባታል፣ ችግር ደርሶባታል። ይሄ ህዝቡን አንድ የሚያደርገውን ትምህርቷን እሷን ካላጠፋን፣ እርሷን ካልከፋፈልን፣ እርሷን ካለያየን ይሄ የፖለቲካው አስተሳሰብ ነው ማለት ነው። ቅድም
ደግሞ በጣም የሚያስደንቀው እኮ በሌላው ዓለም አሁን ከኢትዮጵያ ውጭ ባለው ዓለም የተቃዋሚ ድርጅቶችም ገዢውም መንግስት ህዝቡን ኢትዮጵያውያኑን ወደ ኤምባሲ ቢጠራ ያን ያህል የሚመጣለት ስለሌለ ብዙ ጊዜ ማስታወቂያም የሚለጥፈው መልእክትም የሚያስነግረው በቤተ ክርስቲያን ነው። አንዳንድ የተቃዋሚ ድርጅቶች እንዲያውም የኢትዮጵያን አንድነት ምክንያት አድርገው የሚንቀሳቀሱ የገቢ ማሰባሰቢያ ሁሉ እስከ ማድረግ ሰልፍ እስከ መጥራት የሚደርሱ አሉ።
ትክክል
ያው ኢትዮጵያ እንደሚታወቀው በዚህ በአረቡ ዓለም በአብዛኛዎቹ ቆንሲላ ነው ያላት፣ የሌለባትን ቦታ ነበረና እዛ ቦታ ላይ አሁን ሙስሊሙንም ክርስቲያኑንም ፕሮቴስታንቱንም አንድ አድርጋ ሲታመሙ ሲበደሉ የምትጮኸው የምትመግበው የምታስታመው ቤተ ክርስቲያን ነው።
አሉ ቤተክርስቲያን
ሌላው ቀርቶ ይሄ አረንጓዴ ቢጫ ቀይ ባንዲራ እንኳ ከፍ ብሎ ተውለብልቦ የሚታየው ቤተ ክርስቲያኒቱ ባለችበት ነው እና ይህን ያህል በውጭ ዓለም ጥቅም ካላት ጥቅሟ አልታያቸው ብሎ እንደዚህ ቤተ ክርስቲያኒቱን በጠላትነት
መምህር፣ ጥቅሟ አለመታየቱ አይደለም ችግሩ፣ ጥቅሟንም ያውቁታል። ስለሚያውቁት እኮ ነው ዓላማ ያደረጉት። መጠቃት ያለባት አንድ አካል የሚጠቅም ከሆነ እሱን በምንፈልገው መልኩ መግራት ካልቻልን፣ ለእኛ ዓላማ ማስፈጸሚያ መዋል ካልቻለ፣ ስለዚህ ወደ የት ነው የምንሄደው? ያንን ጥቅሙን ወደ ማሳጣት፣ ሚናውን ወደ ማውረድ፣ ያለውን ክብርና ተአማኒነት ማውረድ ነው የምንፈልገው። ስለዚህ እነዚህ ሰዎች እቺ ቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዚች ሀገር ለኢትዮጵያችን የሰጠችውን ውለታ ያደረገችውን አስተዋጽኦ ጠፍቷቸው አይደለም። ስለ ባንዲራው አንስተሃል መምህር። ባንዲራው ቤተ ክርስቲያን ከምታስተምረው የቀስተ ደመና ትምህርት የተቀዳ ነው። ስለ ቀስተ ደመና የምናስተምረው ትምህርት ትምህርት ሃይማኖት ጋር የሚገናኝ ነው። ይሄ ከዛ የቀስተ ደመና ትምህርት ተወስዶ አባቶቻችን የቀደሙት አባቶቻችን ያንን የቀስተ ደመና ትምህርት በእንዲህ አይነት መልኩ ወደ ሀገራዊ የባህል ሀገር ሲያደርጉት በትውፊት እየተቀበልነው ስንመጣ ይሄ አሁን ከዶግማ አንጻር ከቀኖና አንጻር የምትመደበው ላይሆን ይችላል። ትውፊቱን ግን ስንቀበል ትውፊት ነው። መጽሐፍ ቅዱስ ራሱ ያለ ትውፊት እኮ ምንም ነው።
አይ እንደ ሽንፈት አድርገው አይ እንደ ሽንፈት እያደረጉት ነው እንጂ አሁን ርግብ የሰላም ምሳሌ ሆና ነጭ ርግብ ዓለም ተቀብሏታል።
በትውፊት ነው የመጣው ሁሉ ነገር። ተቀብሏታል ተቀብሏታል።
ሙስሊሙም ክርስቲያኑም ፕሮቴስታንቱ ከኖህ መርከብና ከኖህ ታሪክ ጋር እኮ የተያያዘ ነው።
በተገናኘ የምናስተምረውን ትምህርት። ስለዚህ ይሄ የቀስተ ደመናውን ትምህርት ከኖህ ቃል ኪዳን ጋር አምጥተን የምንተረጉመው ቅድም እንዳልኩትም ከትምህርት ሃይማኖት ጋር ከነገረ ማርያም ጋር እያያያዝም የምናወራው ትምህርት ነው። ስለዚህ እሱን ወሰድንና ይሄንን ከትምህርት ሃይማኖቶችን የተቀዳ አስተምህሯን ከዛ የተቀዳ ባህለ ሃይማኖት ባህለ ሀገር አደረግነው ማለት ነው። ትውፊት ሆነ ማለት ነው። ስለዚህ ይሄ ቤተክርስቲያን የሰጠችው ነው ማለት ነው ለሀገር። ስለዚህ የባንዲራው ጉዳይ ብቻ አይደለም። ይሄ ሰፊ ርዕስ ነው። ወደፊት በደንብ በሰፊው ልንነጋገርበት የምንችለው ነው።
አዎ አይ አይደለም፣ እኛ እኮ
አስተሳሰቡ ግን በዚህ ረገድ የመጣውን ባንዲራን መስጠት የሀገር ፍቅር ነው፣ የሀገር ኩራት ነው።
የሀገር ክብር ነው። ሉዓላዊነቷ የሀገሪቱን ሉዓላዊነት ለማሳያ ምሳሌ የሚሆን አንዱ መገለጫ ነው ማለት ነው።
ደግሞ እኮ ቤተ ክርስቲያኒቱን ጥላቻ መሆኑን የምናውቀው ከኛ ከኢትዮጵያውያን ሌሎች አፍሪካ ሀገሮች ተቀብለው ይሄንን እየተጠቀሙበት፣ አንዳንዱ እንዲያውም የኛ አረንጓዴ ቢጫ ቀዩ ከላይ ወደ ታች ሲሆን ከታች ወደ ላይ አድርጎ ገልብጦ ሁሉ።
ተቀብለውታል፣ እየተቀበሉታል። አዎ አዎ አዎ። ለዛ ነው ስለ ባንዲራው በሰፊው መነጋገር የምንችልበት።
እሺ።
እንዲሁም በተለያዩ ማህበራዊ ሚዲያ ላይ ስንከራከር የነበሩትን ሀሳቦች ምናልባት ተመልክተው ሊሆን ይችላል እና በሰፊው የቀስተ ደመናውን የባንዲራውን፣ አዎ ይሄ አሁን ከሀገሪቱ ጋር ከፖለቲካው ጋር ስላገናኘ ነው።
አይ እንደው በዛም ብቻ ሳይሆን
ፖለቲካው ይሄ የቤተ ክርስቲያኒቱ ባንዲራ እንደሆነ ወይም የአንድ አካባቢ የአንድ ወገኖች የአንድ ሃይማኖት ባንዲራ እንደሆነ አስመስለው ጥላቻን ዘርተውባታል። ስለ ፖለቲካው ነው ቅድም እያወራን የነበረው። ስለዚህ ጥላቻ ተዘራባት። አንዱ የተዘራባት መንገድ በባንዲራ ነው፣ በሰንደቅ ዓላማ ነው። ስለዚህ ሰንደቅ ዓላማ ለሀገር ክብር የሰጠች መሆኑ ተረሳና የዘር መከፋፈያ ሆነ። በዚህ መነሻነት ይህንን አረንጓዴ፣ ቢጫ፣ ቀይ ባንዲራ ቤተክርስቲያን ላይ ማየት አንፈልግም ብለው ሲያቃጥሉ የነበሩት አንዱ ቅድምም እንዳነሳው መምህር ቤተክርስቲያን ሲያቃጥሉ የነበሩት የዚህ የፖለቲካ ርዕዮተ ዓለም የመራቸው አካላት አሉ ማለት ነው። ይህን አይነት ልዩነቶች ተፈጥረዋል።
አሁን ቀጣዩ ጥያቄያችን የሚያወያየንም ይሄ ነው። ቤተ ክርስቲያኗ አንዳንድ የፖለቲካ ሰርጎ ገቦች አሉ ብለን ካል ቤተ ክርስቲያኗ የፖለቲካው ቀጥተኛ ተጎጂም ቀጥተኛ ተጠቃሚም ናት ብሎ ለማለት ያስችለናል።
እሱን እንግዲህ ለመደምደም በእርግጥ ብዙ ማሳያዎችን ማቅረብ ያስፈልጋል። እንዲሁ አሁን ከሚታየው ተጨባጭ ከሆነው ነገር አንጻር
ምክንያቱም ቤተ ክርስቲያኗ ለፖለቲካው ጠቃሚነቷ የሚታይ ስለሆነ ነው። ጠቃሚነቷ ተጠቃሚነቷ
እኮ ተጠቃሚነቷንም በምን በምን መልኩ ተጠቀመች፣ በምን መልኩ ተጎዳች የሚለውን በዝርዝር መነጋገር ይቻላል። ይህንን ወደ መደምደሚያው ከመድረሳችን በፊት ለማለት ነው።
አዎ እሱን ለመናገር
አዎ ጠቃሚነቷ እኮ አይደለም ለሀገር ለፖለቲካዊ ይቅርና ለመላው ዓለም እኮ የጠቀመች ነች። ይሄ የሀገርን ነፃነትን፣ ነፃ ሆኖ መኖርን፣ በራስ ማንነት መኩራትን ቅድም የተነሱት የተለያዩ የጥቁሩ ዓለም ህዝቦች በቤተክርስቲያኒቱ ስም እኮ የራሳቸውን እኮ እንትን መስርተዋል። በኢትዮጵያ ስም እኮ የራሳቸውን ቤተክርስቲያን ሁሉ እስከ ማቋቋም የደረሱ አሉ።
አሁን ጃማይካዎች
ይሄ ሁሉ አስተሳሰብ የመጣው ኬት ነው? ከቤተክርስቲያኒቱ ነው። የሰው ልጅ ክብር እንዳለው፣ እኩልነት እንዳለው፣ መብት እንዳለው፣ ነፃ አስተሳሰብን ማራመድ እንደሚገባን ተፈጥሯዊ ማንነታችንን በመንፈሳዊ ስብዕና የገነባች ቤተክርስቲያን ነች። ለሀገር ውለታዋ የሚዘነጋ አይደለም። ፊደሉን ብንል፣ ዘመኑን ብንል፣ ስነ ምግባሩን ብንል ይሄ ሁሉ የተዳሰሰበት ነው። ስለዚህ ቤተክርስቲያን ለሀገር ያበረከተችው አስተዋጽኦ ከሀገርም አልፎ ለዓለም ሕዝብ አስተዋጽኦዋ ጠቃሚነቷ ምንም ጥያቄ የለውም።
ተጠቃሚነቷስ?
ተጠቃሚነቷ ላይ ነው የምንነጋገረው። ቤተክርስቲያን ይህንን አድርጋ ምን ውለታ አግኝታለች? ምን ምላሽ አግኝታለች? በፋንታው ምን ተሰጥቷታል? ስለዚህ ይህንን ስናይ በፍጹም ቤተክርስቲያን በሚገባት ክብር መጠን ባደረገችው አስተዋጽኦ መጠን በሰጠችው ጥቅምና ውለታ አንጻር አልተጠቀመችም።
አይ አንዳንድ ሰዎች አሁን
ፖለቲካው ይልቁንም ለውለታዋ ወርቅ ላበደረ ጠጠር ነው የከፈላት። ይህንን ላደረገችው ነገር ስትገፋ ስትሰደድ ሀገርን የመሰረተች ቤተክርስቲያን ነች። ሀገርን መመስረት ብቻ አይደለም፣ ሀገርን ከመመስረት በላይ ልዕልና ያላት ቤተክርስቲያን ነች። ሀገርን ያቆመች ቤተክርስቲያን ግን ስትፈርስ፣ ስትቃጠል፣ ስትሰደድ ነው የምናየው። ያሁን የህንፃ ቤተክርስቲያን መቃጠል ብቻ አይደለም፣ እያንዳንዱ ክርስቲያኑ እያንዳንዱ ካህናቱ የሚደርስባቸውን ሁሉ ስንመለከት
እኔ አሁን እንዲያውም አሁን ባለፈው አንድ documentary አይደል የኦሮሚያ ክልል እንትን ጸጥታ ዘርፍ ነው የሆነ አካል ብቻ በቴሌቪዥን መግለጫ ሲሰጥ አንድ ሰው አንድ ፖለቲከኛ ለ86 ሰው መሞት ተጠያቂ እንደሆነ ምክንያት እንደሆነ ሲናገሩ ሰምቻለሁ። እና እኛ በአንድ ዓመት ከ31 ቤተ ክርስቲያን በላይ ተቃጥሎብናል። ካህናት ተቃጥለዋል፣ ምዕመናን ተገለዋል። ለዚህ ተጠያቂው ማን እንደሆነ እንኳ በዚህ ሰዓት እንኳ አይጠቀስም። እና ይሄ ተጎጂነቷን ያመጣው የቤተ ክርስቲያኗ መዳከም ነው ወይም የቤተ ክርስቲያኗ ልጆች ወደ ፖለቲካው ዘልቆ አለመግባት ነው? የገቡት አቅመቢሶች በመሆናቸው ነው ወይስ ደግሞ የፖለቲካው አምባገነንነት ነው?
ጥሩ ነው። ጥሩ ጥያቄ ነው መምህር። ይሄንን እንግዲህ አሁን በተነሱት ነጥቦች ላይ ስንመለከት አንድ መልእክት ማስተላለፍ የምፈልገው ለተመልካቾቻችን ቤተክርስቲያን እያለን ስናወራ ይሄ ሰማያዊው ክብሯን፣ ልዕልናዋን፣ አሸናፊነቷን፣ ድል አድራጊነቷ ጋር በተያያዘ የቤተክርስቲያኒቱን ባህሪያት ጋር በተያያዘ አይደለም እያወራን ያለነው፣ ከአስተዳደራዊ ሁኔታዎች አንጻር ነው።
አይ አይደለም፣ አስተዳደራዊና
አዎ እሱን እንዲረዱ ስለፈለኩኝ ነው።
እንደገና ቤተክርስቲያንን ብለን ስንናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለታችን ነው።
አዎ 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 በጣም ጥሩ። ይሄንን ያው እንትን ብዥታ እንዳይፈጥር ነው፣ ቤተክርስቲያን የምትዳከም የሚመስል አስተሳሰብ እንዳይፈጠር ነው። ስለዚህ ቤተክርስቲያን እያልን የምናወራው እንግዲህ አስተዳደራዊ ሂደቶችን እንደሆነ ግንዛቤ ይያዝ ለማለት ነው። ቤተክርስቲያን በአስተዳደራዊ ይዘቷ ላይ ምንም ጥርጥር የለውም ተዳክመናል። የተዳከምንባቸው ምክንያት እኛው ራሳችን በራችን ክፍት አድርገን ስለሰጠንና መዘናጋት ስለታየብን ነው። ተዘናግተናል። ፖለቲካውን ረስተነዋል። ሀገርን መስራታችን ረስተነዋል። ዘመን መቀመራችን ረስተነዋል። ፊደል መቁጠራችን ረስተነዋል። የተለያዩ ታሪካዊ ቅርሶችን፣ ኪነ ህንፃዎችን መገንባታችን ረስተነዋል። ቤተክርስቲያኒቱን እንደ ሀገር ለማቆማችን፣ ሀገሪቱን እንደ ሀገር ማቆማችን ረስተነዋል። ስለረሳ ነው ምን አደረግን? ከፖለቲካው ርቀናል። ፖለቲካውን ሸሽተነዋል። ስለዚህ ፖለቲካው አሁን በማን እየተመራ እንደሆነ የምናየው ነው። እነዛ 86 ሰዎች የሞቱት በአንድ ሰው አዋጅ ምክንያት እነዛ 86 ሰዎች እኮ የሞቱት ሰሚ ስለሌለ ነው። ክብሯን የሚጠብቅላት ኃይሏን የሚገልጥላት አካል ስለጠፋ ነው። የሚጠይቅ የሚከስ አካል እኮ ስለጠፋ ነው። Even if መግለጫ ተሰጥቷል አይደለም? አምነስቲ ኢንተርናሽናል የተባለ አንድ የሰብአዊ መብት ድርጅት በአማራ ክልልና ይሄ አማራ ክልል በሚባለው እና ኦሮሚያ ክልል በሚባለው አካባቢ ተፈጠረ ያሉትን የሰብአዊ መብት ጥሰቶች ገልጠዋል።
ያው እሱ ጥሬ ፖለቲካ ነው።
አዎ ወደ ነጥቡ ልመጣ ስለፈለግኩ ነው።
ግን እኛ ወደ ቤተ ክርስቲያኖቹ መቃጠል
ላመጣው ነው። ጥሩ፣ ወደዛ ላመጣው ነው። መግለጫ ሲሰጥ አምነስቲ ኢንተርናሽናል አማራ የሚባለውን ክልል የሚያስተዳድረው መንግስት፣ ኦሮሚያ የሚባለውን ክልል የሚያስተዳድረው መንግስት መግለጫ ሰጥተዋል። የቅሬታ መግለጫ ነው የሰጡት። ክልላችንን አካባቢያችንን የሚገልጥ የሚመጥን መግለጫ አይደለም የሚል ስም የማጥፋት አይነት እንደሆነ፣ የአካባቢውን ቦታ የማይገልጥ እንደሆነ የተፈጠረውን ነገር አስተባብለዋል። ክልሎቹ አካባቢዎቹ ጥሩ፣ እነሱ በራሳቸው መንገድ ያለውን መግለጥ መብታቸው ሊሆን ይችላል። ያው የፖለቲካ አስተሳሰብም ስለሆነ ስም ለመጠበቅም አካባቢውንም ለመጠበቅ ምንድነው የገጽታ ግንባታ የምንለው ሊሆን ይችላል። ጉዳዩ ተፈጠረ አልተፈጠረ ሌላ መነጋገሪያ ሆኖ ይሄ እንዳለ ቤተክርስቲያን በዚህ ጉዳይ እኔስ ይሄን ያህል ቤተክርስቲያን ተቃጥሎብኛል የሚለው መግለጫ ለምን አልተሰጠም? ይሄን ያህል ምዕመናን ሞተውብኛል የሚለው መግለጫ ለምን አልተሰጠም?
እና አምነስቲ ኢንተርናሽናል ያወጣው መግለጫ ያንን አላካተተም።
ቤተክርስቲያን ያንን መግለጫ አላካተተም። እንዲሁ በደፈናው የታለፈ ነገር ነው።
እንደውም መምህር እዚህ ላይ እንደውም አሁን በቅርብ አንድ በኦሮሚያ ክልል አንድ ሳር ቤት በመለዮ ለባሾች ተቃጠለ ተብሎ በጣም የፖለቲካ ድርጅቶች ሁሉ በጣም ሚዲያዎች በጣም እያራገቡት ነው።
በደፈናው እንጂ እንዲሁ በግልጽ የሆነ ነገር አይደለም።
የኦሮሚያ ክልልም መግለጫ ሰጥቷል። ይሄንን ልብስ ለብሰው ይሄን ወንጀል የፈጸሙት እነማን? አንድ በእርግጥ ወንጀሉ አይናቅም። አንድ ጎጆ ቤት መሆኑ አይደለም የሚታየው፣ በአንዲት ሉዓላዊት ሀገር ላይ የተፈጸመው ህገወጥ ስራ ነው።
ትክክል
ግን ከ31 በላይ ቤተክርስቲያን ሲቃጠል መስጊድም ተቃጥሏል።
ትክክል ትክክል።
እኛ አሁን ርዕሳችን ስለ ቤተክርስቲያን ጉዳይ ስለሆነ ነው እንጂ አምነስቲ ኢንተርናሽናል
አሁን ይህንን ምንድን ነው መግለጫው ተሰጠ። ቅድም የክልሎቹን ምላሽ ያነሳሁት ለዛ ነው። ክልሎቹ በመንግስት የመገናኛ ብዙሃን መግለጫቸውን ቅሬታቸውን አሰምተዋል በአምነስቲ ኢንተርናሽናል ላይ። የሆነ ሆኖ ነው የተደረገው እውነት በኦሮሚያ ክልል በአማራ ክልል የተፈጸሙትን እናውቃለን። ሆኖም ግን እነሱ አስተባብለዋል። ቢያንስ ቤተ ክርስቲያን እኮ አፍ አውጥታ መናገር አለባት። አምነስቲ ኢንተርናሽናል ይሄንን ቤተ ክርስቲያን የተቃጠለብኝን መግለጫ ላይ ለምን አላካተትክም የሚል አካል መገናኛ ብዙሃን ሚዲያ አለን አይደለ እንዴ? የህግ ክፍል አለን አይደለ እንዴ? ከጠቅላይ ከመንበረ ፓትርያርክ እስከ አጥቢያ ድረስ የተደራጀ ትልቅ መዋቅር አለን አይደለም ወይ? ለምንድን ነው ይሄ የማይጠየቀው? ይህንን መግለጫ ውስጥ ለምንድን ነው ያልተካተተው? ማን ነው? እንዲሁ በደፈናዊ በሃይማኖት ተቋማት ወይም በሃይማኖት ተከታዮች ላይ ተብሎ የሚታለፍ ነው ወይ? ያ
ራሱ የሃይማኖት ተቋማትስ እንደው ካነሳው ማለት ነው፣ በጣም የሚያስደንቀው ነገር የሃይማኖት ተቋማትስ ይሄንን መቃወም የለበትም ወይ?
ምክንያቱም በደቡብ የፕሮቴስታንት ተቃጥሏል፣ የሙስሊም መስጊድ ተቃጥሏል፣ የኦርቶዶክስ አብያተ ክርስቲያናት ተቃጥለዋል። ይሄ መግለጫ እነዚህ እነዚህ ነገሮችን አላካተተም፣ ስለዚህ ትክክል አይደለም መግለጫው ብሎ ይሄ በተቋም ደረጃ በህብረት ደረጃ የተቋቋመው አካል መግለጽስ አልነበረበትም ወይ?
እሱን ነው እንግዲህ እያነሳን ባለነው ርዕሰ ጉዳይ ላይ ቤተ ክርስቲያኒቱ ይሄንን ክፍተት የሚሞላ አካል ያስፈልጋታል። ምናልባት ወደ በኋላ ወደ መፍትሄው ምን መደረግ አለበት የሚለው ላይ እንወያይበታለን ብለን እናስባለን። ስለዚህ አሁን የቤተ ክርስቲያኒቱ ሚና እንዲወርድ፣ ይሄ አስተዳደራዊ ሚናዋ የወሳኝነት ሚናዋ እንዲወርድ የሚፈልጉ አካላት ቅድም በገለጥኩት መልኩ ዓላማቸው አድርገው ቤተክርስቲያኒቱን በእንዲህ መምራት ስለፈለጉ አሁን ይህንን ኃይሏ እንድታጣ፣ ሚናዋ እንድታጣ፣ ተደማጭነት እንዳይኖራት፣ ተሳዳጅ እንድትሆን፣ በየቦታው እንድትገፋ እየተሰራ ያለበትን ሁኔታ እኛ አልገባንም። ፖለቲካው ትተነዋል፣ ረስተነዋል፣ ሸሽተነዋል ማለት ነው። ስለዚህ በመተዋችን ምክንያት ነው አንዱ ማለት ነው።
ግን በእኛ መተው ብቻ ነው ወይስ ደግሞ እኛ ከዚህ እንድንርቅና በዚህ ጉዳይ ላይ ትኩረት እንዳንሰጥ የተሰራብን
አለ? ይሄ እኮ ምንም ቅድምም እኮ ለምሳሌ ዶክተር አረጋዊ በርሄ አንድ ጥናታቸው ላይ ያስቀመጡት ነገር አለ። ስለ ህወሓት የተናገሩት ዓላማቸው ምን እንደነበረ ቤተክርስቲያኒቱን ማዳከም እንደሆነ እኮ በጥናታዊ ጽሁፋቸው ላይ በግልጥ ይሄ በሚዲያ ላይ በጎግል ላይ search ብናደርግ የምናገኘው መረጃ ይሄ በርዕዮተ ዓለም የተሰራ ነው። ቅድም ያልኩ ማለት ነው። ርዕዮተ ዓለም ቀርጸው የፖለቲካ ርዕዮተ ዓለም በእንዲህ መልኩ ነው ቤተክርስቲያኒቱን neutralize ማድረግ አለብን ብለው እኮ በዓላማ ነው የተነሱት። ሆን ተብሎ ነው የተነሱት። ካድሬ ጳጳሳትን፣ ካድሬ መነኮሳትን፣ ካድሬ ቀሳውስትን፣ ካድሬ አገልጋዮችን እኮ አስገብተውብናል በዓላማ ማለት ነው። እንዳንናገር እንዳናወራ የተፈለጉባቸው፣ ፖለቲካውን እንዳንቀርብ የተፈለገባቸው ብዙ መንገዶች አሉ።
ግን እነዚህን ነገሮች ሲናገሩ ለምሳሌ እንደዚህ እንደዚህ ተሰርቶብናል አሉ እንጂ እንደ ማሳያ ያቀረቡት ነገር የለም። አሁን ምክንያቱም አሁን እንደዚህ ተሹመዋል እንደዚህ ተሹመዋል ብለው ሲናገሩ እንደ ማሳያ ለምሳሌ በዚህ ሀገረ ስብከት በዚህ ቦታ ብለው ያቀረቡት የለም።
እሱ የመጀመሪያው ነው።
ምናልባት
መነሻቸውን የነበረው ከአስተሳሰብ ነው እንግዲህ ድርጊቱ የሚመጣው አይደለም፣ አስተሳሰብ ነው። አስተሳሰቡ ባለበት ሁኔታ ላይ ነው የምናየው። አስተሳሰባቸውን ወደ ተግባር ሲፈጽሙ ግን በተጨባጭ የምናያቸው ብዙ ነገሮች አሉ። ምናልባት አሁን በዚህ መድረክ ላይ መወያየቱ በሰፊው እያነሳን እንደው ተገቢ ላይሆን ይችላል በሚለው ወይም በሌላ ጊዜ በሰፊው እናነሳው ይሆናል ብለን ብናልፈው የሚሻሉ ብለን ምንተዋቸው ሊኖሩ ይችላሉ። ግን በተጨባጭ የምናያቸው ሂደቶች አሉ። የቤተ ክርስቲያኒቱን ልዕልናዋን እንዳይጠበቅ ተደርጎ የሚሰራባቸው በመዋቅር ደረጃ የመንግስት ባለስልጣናት ናቸው ሲሰሩ የነበረው።
እሱን እንግዲህ በቀጣይ በዘመነ መሳፍንት ከዛ ደግሞ በንጉሱ ጊዜ በደርግ ጊዜ አሁን ባለው ስርዓት ያው እንግዲህ እኛ ለውጥ ነው ምንድን ነው ቢባልም እንኳ ያው አሁን ባለው ከደርግ በኋላ ባለው ጊዜ የሚለውን ሌሎች የታሪክ ምሁራን የሕግ ሰዎችንም ጨመር አድርገን የምንነጋገርበት ሌላ ፕሮግራም እንደሚኖረን ተስፋ አደርጋለሁ።
አዎ ጥሩ
ግን አሁን የፖለቲካው ወደ ቤተ ክርስቲያኗ ገብቷል ብለን የምናምን ከሆነ ሰዎቹ በአካል ገብተዋል አልገቡም የሚለው እንዳለ ይሁንና ሀሳቡ ራሱ ከገባ በጣም ከባድ ነው።
ይሻላል። ጥሩ።
ሀሳብ ከሰው በላይ ነው። ሰው በቦታ ይወሰናል፣ ሀሳብ ግን በቦታ አይወሰንም እና በምንድን ነው አሁን ይህንን ነገር እንግዲህ ማስወጣትም ይሁን ቀጣይነት እንዳይኖረው ማድረግ የሚቻለው?
እሱ ላይ ጥርት ማድረግ ያለብን ነገር ምንድን ነው መሰለህ መምህር፣ መግባቱ አይደለም ችግሩ ብያለሁ እኔ ቅድም። መግባቱ ሳይሆን የገባበት መንገድ ወይም አስተሳሰብ ይዞ ዓላማ አድርጎ መጥቶ፣ ምክንያቱም አንተ የእከሌ ፖለቲካ አባል ነህና ውጣ ልትለው አትችልም እኮ ቤተክርስቲያን ውስጥ አንችልም።
አይ አይቻልም።
ስለዚህ
እንዴ ትናንት ነገስታቱ ቤተ መንግስት ሆነው ህዝብ እየመሩ መጥተው ሲያስቀድሱ የተለየ ማስቀደሻ ቦታ ነበራቸው።
ጥሩ ተቃዋሚውም ይምጣ ደጋፊውም ይምጣ የፖለቲካውን ተቃውሞ አስተሳሰብ ቤተክርስቲያን መድረክ ላይ መጥቶ ሲያስፈጽም፣ የፖለቲካዊውን ደጋፊ ሀሳብ ቤተክርስቲያን መድረክ ላይ መጥቶ ወይም ቤተክርስቲያን ቅጥር ውስጥ የሚያስፈጽም ሲሆን፣ ቤተክርስቲያኒቱ ለሚፈለገው የፖለቲካ ዓላማ መጠቀሚያ ስትሆን ወይም የሚያደርጉ አካላት ካሉ እነዚህ ጋር ነው የምንሟገተው።
ዛሬም ቢሆን ደግሞ የትኛውም
እየሆነም ያለው ጉዳይ ነው እንጂ ቤተክርስቲያን ለደጋፊ ለተቃዋሚም ቤት መሆን መቻል አለበት።
ለሰው ነው፣ ለሰው ነው።
ለሰው ልጅ ነው የተዘጋጀ። በቃ
በቃ ቤተ ክርስቲያን ለሰው ነው እንጂ
ለሰው ነው የተዘጋጀ። በእንትኑ በፖለቲካው ርዕሰ ጉዳይ ውስጥ ላጠንጥን ብዬ ነው። ስለዚህ በሚመጣው የፖለቲካ አስተሳሰብ ውስጥ የመጣውን አካል መቀበል ይሄ የቤተክርስቲያኒቱ ግዴታዋ ነው።
እኮ
የመጣውንም አንተ ከዚህ የፖለቲካ ድርጅት ነው የመጣኸውና ቤተክርስቲያን ውስጥ አባል ልትሆን አትችልም የምንለው አስተሳሰብ አዎ አዎ ልዩነት አለ።
ግብፃውያን ሲመሩ ኑረው የለም እንዴ? አሁን በፖለቲካ ካየን እኮ የግብፅ ልዩነት አለ። ግን ጳጳሱ ነው ሲባርኩ ኖረዋል።
ስለዚህ ኖረዋል። እንዲህ አይነት ስለ እኛ መንፈሳዊውን ጉዳይ ነው አንድ የሚያደርገውን ነገር ነው ማስተማር መቻል ያለብን፣ አንድ የማድረግ የመሰብሰብ። ስለዚህ ሲወጣ እኮ ክርስቲያን ሲወጣ የራሱን የፖለቲካ ዓላማ እኮ ሊያስፈጽም ይችላል። እሱ ላይ አይደለም ጥያቄው። እንደ ቤተክርስቲያን ልጅነቱ መንፈሳዊ ለሰው ልጅ በሚጠቅም መልኩ የፖለቲካውን አስተሳሰብ እንዲመራ ነው ማድረግ መቻል ያለብን እንጂ ከፖለቲካማ እንዲርቅ እንዲወጣ አይነት አስተሳሰብ አይደለም። መንግስታት እኮ ነገስታቱ በመጽሐፍ ቅዱስም ታሪኮች ውስጥ እኮ ያሉት መሪዎች ሁሉ እንግዲህ የቅዱስ ዳዊት ታሪክን እኮ በፖለቲካም እኮ ልታነሳ ትችላለህ።
መምህር፣ ይሄ ነገር በጣም ሰፊ ስለሆነ ሰዓታችንም ስለሄደ በቀጣይ በሰፊው ይህንን ጉዳይ የምንዳስሰው ይሆናል። ለዛሬ እዚህ ላይ እናቁሙ። ምክንያቱም እያንዳንዱ ሀሳብ ምዕመናን በአግባቡ ሊረዱትና ወደፊት ሕዝብ ቆጠራ አለ፣ ወደፊት ምርጫ አለ፣ ወደፊት በቤተ ክርስቲያኗ ላይ አይናቸውን የተከሉ ክፍሎች አሉ። ይችን ቤተ ክርስቲያን ለማጥፋት ከውስጥም ከውጭም ትኩረት የሚሻ ነገር አለ።
ትኩረት የሚሻ ነገሮች ናቸው።
ስለዚህ ይህንን ሁሉ በየጊዜው ግንዛቤ መፍጠር ስላለብን
በትክክል
ወንድሞችን እየጨመርን ሀሳቦችን እያሰፋን ከመረጃ ከቁጥር አንጻርም ለክተን እየተናገርን ልንወያይበት የሚገባ ይመስለኛልና ለክፍል አንድ እንደ መግቢያ ለአድማጭ ተመልካቾቻችን ይህንን ካቀረብን እንግዲህ እነሱም ይህንን አድምጠው በቀጣይ የሚያነሱትም ጥያቄ የሚሰጡትም ሀሳብ ሊኖር ይችላል።
በትክክል
በ comment ም ወይም ደግሞ ደውለውም ወይም ደግሞ በውስጥም በሜሴንጀር ተሳትፎ የሚፈልግ ነገር ስለሆነ በዚህ እኛ ባነሳነው ሀሳብም ላይ ተቃውሞ ካላቸው ይችላሉ።
ተሳትፎን የሚፈልግ ነገር ስለሆነ
እኛ ምንም ግድ የኛ ብቻ
አሁን እኛ እንትኗን ነው ያቀረብነው፣ ዝም ብሎ ትኩሳቱን ነው ያቀረብነው።
አዎ ትኩሳቱን ነው።
አዎ በደንብ የትኩሳቱን ስሜት በደንብ ግን አላነሳነውም። አሁን እንዳልከው በሰፊው ውይይት ሲደረግ እነሱም ጥያቄ ሲያነሱ ወደ ውይይቱ ሲገባ የበለጠ እየበሰለ ጥሩ ነጥቦችን ማንሳት እንችላለን።
ስለዚህ ስለነበረን ጊዜ እግዚአብሔር ስሙ የተመሰገነ ይሁን። የቤተ ክርስቲያን አምላክ አጽራረ ቤተ ክርስቲያንን ያስታግስልን፣ ኢትዮጵያን በአንድነቷ በነጻነቷ ይጠብቅልን። መምህር ጊዜዎትን መስዋዕት አድርገው ስለተገኙ እናመሰግናለን። በቀጣይ ፕሮግራም ይሄ እንደሚቀጥልና በሰፊው የበለጠ ግንዛቤ እንደምንሰጥበት ተስፋ አደርጋለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
አመሰግናለሁ።
አመሰግናለሁ።